الحياة، أقمار الليالي منار الهداة، أعلام الرجال صناع الحياة، أقمار الليالي منار الهداة.
أزالوا سباتي وصاغوا بذاتي نشيد الحياة،
وصاغوا بذاتي نشيد الحياة.
تركنا الهوانا وعادت قوانا بعزم الأبات،
وعادت قوانا بعزم الأبات.
أيا من تسامى وخلى المنام، جرى العمر يمضي ورا من صراما.
رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي قرآن.
رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي قرآن.
رحمن، رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي قرآن. لله، لله، يهفو أملي لله، ولحفظ كتاب الله من أول بسم الله للختم وللرضوان. رحمن يا رحمن، Помоги мне, я Рахман, успокой мою душу, наполни моё сердце, научи мне Къуръан.
رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي قرآن.
يا نور، يا نور، يا محكم، يا تنزيل، لمحمد عن جبريل، من رب العرش دليل، للعالم والإنسان. تكبير، تكبير، للحافظ وهو صغير، وضاء العين قرير، يحمل فجرا لينير بتلاوته الأكوان. رحمن يا رحمن، помоги мне, я Рахман, успокой мою душу, наполни моё сердце, научи мне Къуръан.
رحمن يا رحمن، ساعدني يا رحمن، اشرح صدري قرآن، املأ قلبي قرآن، واسق حياتي قرآن.
الله، الله، اللهم اجمعنا بكتابك وانفعنا، واجعله لنا حصنا
حياتي قرآن. رحمن يا رحمن، رحمن يا رحمن.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። በዓለም ላይ ታላላቅ ሰዎች ታላላቅ ንግግሮችን አድርጓል። በየጊዜው የሰዎች ንግግሮች በመጽሐፍት እየተጠረዙ ይወጣሉ። እነዚያ ንግግሮች ሰዎቹ በህይወት በነበሩበት በመሪነት ዘመን በነበሩበት ጊዜ አስደናቂ፣ ካለፉም በኋላ አስደናቂ ሊሆን ይችላል። ዛሬ በሙስሊሞች ዘንድ ታላቅ ክብርና ውዳሴ ያለው ታላቅ ንግግር ቀጥለን እንሰማለን። ይህን ንግግር ያደረገው ማን ነው? መቼ? የት? ተከታተሉ።
እናንተ ሰዎች ሆይ ንግግሬን አድምጡ። ምናልባት በተከታዩ ዓመት በዚህ ቦታ ላይ ላንገናኝ እንችላለን። እናንተ ሰዎች ሆይ አላህን እስክትገናኙ ድረስ ይህ ቀንና ወር ብሩክ እንደሆነ ሁሉ ደማችሁና ገንዘባችሁም የተከበረ ነው። ፈጣሪያችሁን መገናኘታችሁ አይቀርም። የሰራችሁትን ድርጊት ይጠይቃችኋል። በበኩሌ መልእክቴን አድርሻለሁ። አደራ ያለበት ሰው ለባለቤቱ ይመልስ። ወለድ ወይም አራጣ ውድቅ ነው። ግና ዋና ገንዘባችሁ ወረታችሁ የእናንተ ነው። አትበድሉም፣ አትበደሉምም። አላህ ወለድ ክልክል መሆኑን ደንግጓል። የአባስ ኢብን አብዱል ሙጠሊብ የወለድ ገንዘብ ሁሉ ከእንግዲህ ውድቅ ነው። በጃሂልያ ወይም በቅድመ ኢስላም የተፈጸመ የደም ክስም ውድቅ ተደርጓል። በቅድሚያ የምሽረው የኢብኑ ረቢ ኢብኑ አልሐሪስ ኢብኑ አብዱል ሙጠሊብ የደም ጥያቄ ይሆናል። ከዚህ በመቀጠል የማሳስባችሁ ሰይጣን በዚች ምድር ወይም በአረቢያ ምድረ ሰላጤ ከእንግዲህ የሚገዛው እንደሌለ ተረድቶ ተስፋ ቆርጧል። ግና እናንተ በቀላሉ የምታዩቸው ድርጊቶች እርሱን እጅግ ያስደስቱታል። ስለዚህ ኢስላምን በትጋት ያዙ።
ሰዎች ሆይ በሴቶቻችሁ ላይ የተወሰነ መብት ያላችሁ መሆኑ እርግጥ ነው። ነገር ግን እነሱም በእናንተ ላይ መብት አላቸው። በእናንተ ቁጥጥር ስር እስካሉ ድረስ እነሱን የመመገብ የማልበስና በርህራሄ የመያዝ ግዴታ ይኖርባችኋል። ሴቶቻችሁ የኑሮ ጓደኞቻችሁና የቅርብ ደጋፊዎቻችሁ በመሆናቸው በርህራሄና አግባብ ባለው ሁኔታ ተንከባከቧቸው። እናንተ ከማትፈልጉት ሰው ጋር ጓደኝነት እንዳይመሰርቱና ቤታችሁ እንዳይደፈር ማድረግ የእናንተ መብት ነው።
ሰዎች ሆይ ከዚህ በመቀጠል የማስታውሳችሁ ነገር ደግሞ እናንተ የአንድን ወር ልዩ ባህሪና ክብር ለሌላው መስጠት ክህደትና እብለት መሆኑ ነው። ከዚህ የተነሳ ከሃዲያን ስህተት ላይ ይወድቃሉ። በአንድ ወቅት የፈቀዱትን ነገር በሌላ ጊዜ ያለምንም ተጨባጭ ማስረጃ ክልክል ያደርጉታል። አላህ የከለከለውን ነገር ይፈቅዳሉ፣ የፈቀደውን ነገር ደግሞ ክልክል ያደርጋሉ። ጊዜያት አላህ ሰማይና ምድርን ከፈጠረ ጀምሮ በራሳቸው መንገድ ይጓዛሉ። ከነዚህ አራት የተከበሩ ወራት ጦርነት የማይፈቀድባቸው ናቸው። እነሱም ሶስቱ ተከታታይና በሁለቱ ጀማዱን መካከል ያለው የሙዶር ረጀብ ነው።
ሰዎች ሆይ ንግግሬን ከህሊና ማህደራችሁ መዝግቡት። እኔ በበኩሌ መልእክቴን አድርሻለሁ። ግልጽና ከተጠቀማችሁበት ለጥመት ወይም ክህደት የማትዳረጉበትን ነገር ትቼላችኋለሁ። የአላህን ኪታብ ቁርአንንና የእኔን ሱና። እናንተ ሰዎች ንግግሬን አድምጡ፣ አስቡበትም። አንድ ሙስሊም ለሌላው ሙስሊም ወንድሙ መሆኑን ታውቃላችሁ። መላው ሙስሊሞችም እንዲሁ ወንድማማቾች ናቸው። ወዶና በፈቃዱ አንድን ነገር ለሌላው እስካልሰጠ ድረስ አንድ ሰው የወንድሙን ንብረት መውሰድ አይፈቀድለትም። ራሳችሁን አትበድሉ። አላህ ሆይ መልእክቴን አድርሻለሁ።
አንድ ቀን አላህ ስለ እኔ ይጠይቃችኋል። መልሳችሁ ምን ሊሆን ነው? በዚህ ጊዜ ያ ሁሉ ሕዝብ በአንድ ድምፅ የአላህ መልእክተኛ ሆይ እርስዎ የአላህን መልእክት በሚገባ አድርሰዋል፣ እንዲሁም እውነቱን ከሐሰት ለይተው አመላክተዋል በማለት አስተጋባ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ወደ ሰማይ አንስተው ሶስት ጊዜ አላህ ሆይ አንተ ምስክሬ ነህ አሉ።
ንግግራቸውን ያሰሙ በነበረበት ጊዜ በጥልቅ ስሜት ተውጠው የነበረ ሲሆን አይኖቻቸውም የእንባ ዘለላዎችን አዝሎ ይታዩ ነበር። በመጨረሻም እንዲህ አሉ። እዚህ ያላችሁ በቦታው ላልተገኙት መልእክቴን አድርሱ። ምናልባትም መልእክቱን ከሌሎች ሰዎች የሰሙ እዚህ ሆነው ካዳመጡ የበለጠ ሊጠብቁትና ሊሰሩበት ይችላሉና።
ከመሰናበቻው ሀጅ በኋላ መልአኩ ጅብሪል የሚከተለውን የቁርአን አንቀጽ ይዞ መጣ።
ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም እስልምናን ከሃይማኖት በኩል ወደድኩ። አልማዒዳ ቁጥር 3። ክቡራን ተመልካቾቻችን ይህ ያማረ የተዋበ ንግግር የማን እንደሆነ ደረሳችሁበት? የረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ንግግራቸው ነበር።
ይህንን ንግግራቸውን ያለ ምክንያት አላቀረብነውም። ወደ በኋላ ላይ ለምን እንዳቀረብነው ቦታው ላይ ሰዓቱ ላይ ስንደርስ እነግራችኋለን። ወደ ዋናው ፕሮግራማችን እናልፋለን። ሁሴን፣ ያው እንደተለመደው የተለመዱ ቋሚ ፕሮግራሞች ሰዓታቸውን ጠብቀው ይቀርባሉ። ዛሬም ዝክረ መሳጅድ ቀጥሏል።
ዛሬ ሴት ነው እዛው ፓኪስታን።
ፓኪስታንን ለቀን ወጥተን ወደ አቡዳቢ፣ ዱባይ ወደ አቡዳቢ ተጉዛለች። አቡዳቢ ውስጥ አንድ በጣም ልዩ መስጂድ አለ። ይህ መስጂድ ሼህ ዚያድ መስጂድ በመባል ይታወቃል። ሼህ ዚያድ መስጊድ አቡዳቢ ከተማ ውስጥ ከመገኘቱ ባሻገር በጣም በቅርብ ጊዜ ከተሰሩ ግን ታሪካዊ ከሆኑ መስጂዶች የሚመደብ ነው። ይሄ መስጂድ በጣም በልዩ ሁኔታ ነው የተገነባው። ለዚህ ግንባታ በጣም በርካታ ዓመታትና 545 ሚሊዮን ዶላር አስፈልጓል። ወይም ደግሞ በአቡዳቢ ወይም በዱባይ እኛ ስንመነዝረው 2 ቢሊዮን ዲናር ጠይቋል። ነገር ግን በታቀደለት ጊዜ ተጠናቆ አሁን የከተማዋ ጌጥ ወይም ፈርጥ ለመሆን የበቃ ነው። መስጂዱን ሙሉ በሙሉ ታሪኩን አምሩላ አዘጋጅተዋል።
እሱን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።